በህይወቴ በሶስት ነገሮችን አምናለሁ። መጽሐፍ ቅዱስ ላይም እንዲህ ትምህርት ላይ ምናምን ያሉ ቃሎች ይመስሉኛል መመሪያዎቼ። አንደኛው ሁሉም ነገር ለበጎ ነው የሚለው እና ሁለተኛው ደግሞ ነገሮች የሚፈጠሩት የራሳቸው ምክንያት፣ ነገሮች ሁሉ በምክንያት ነው የሚደረጉት ፈጣሪ ሲፈቅድ ነው የሚለውን፣ እና ሶስተኛው ደግሞ ሁሉም ነገር ያልፋል የሚለው ሶስቱ የላይፌ ፕሪንሲፕሎች ናቸው ብዬ አምናለሁ። እና በእነሱ ውስጥ እያለሁ ማገኛቸው ማውቃቸው ሰዎች አሉ፣ በማንኛውም ቦታ ሊሆን ይችላል። ይሄን ሶስቱን ነገር እጠቀምበታለሁ። እና የግሌ የምላት ማለቴ ትዳሬ አጋር እና ፊውቸሬ ልትሆን ትችላለች ብዬ ማስባት ጓደኛዬ የሆነ ጊዜ ይዤ ነበር። እና ይህንን ባልኩት በሶስቱ ፕሪንሲፕሎች ውስጥ ተገናኝተናል። ጊዜና ቦታው አጋጣሚዎች ምናምን ሁሉ ነገር ፈጣሪ አስቦ የሰጠኝ ብዬ እኔ ቀድሜ አስቤ ምናምን የሆነ ማልመው አይነት ሰው አግኝቼ ነበረ። በመሃል አጥቼዋለሁ፣ አጥቻታለሁ። እና የሆነ ቀን ደግሞ ስንማር እዚህ ኮርስ ጀምሬ ነበር አማኑኤል፣ የሆነ ጊዜ ለአዳም ሔዋኑ ተፈጠሩና ሰውየው ሔዋን የተፈጠረችው ለአዳም ነው ይላል። እና ሰውየው ድንገት እንኳን ሳይፈልግ መነኩሴ መሆን ቢችል ለሰውየው የተፈጠረችው ሔዋን በአንድም በሌላም መልኩ ወይ አታገባም ወይ እሷም መነኩሴ ልትሆን ትችላለች የሚል ትምህርት ሰምቼ ነበር የሆነ ጊዜ ላይ። እና እሱ ነገር እንዴት ነው ስለ ግንኙነት ማለቴ relationship በወጣቶች ላይ ስለሱ ማብራሪያ ትንሽ ቢሰጠኝ።
መልካም፣ እንግዲህ በዚህ ጥያቄ የምንረዳው ወንድማችን ወይም ጠያቂያችን በመጀመሪያ ሶስት ነገሮች መስፈርት እንደነበረው፣ በመስፈርቱ መሰረት አንዲት ጓደኛ እንዳገኘ፣ ስለዚህም ተገጣጠምን ወይም በምፈልገው አይነት ሆናለች ብሎ እንደተደሰተ እንደተስማማ፣ ከጊዜ በኋላ ግን ጓደኝነቱ ቀረ፣ መጠናናቱ ተቋረጠ። እናም በእሱ አስተሳሰብ ያ ነበር መሆን የነበረበት፣ የእኔ ጓደኛ በቃ እሷ ብቻ መሆን ነበረባት፣ ምክንያቱም ሶስቱን ሁኔታ አሟልታለችና ብሎ በሱ መንገድ 4 ነጥብ ሰጥቷል። ሆኖ ግን ተቋረጠ። ከዛ በዚህ ሕሊና ላይ ያለ በቃ የኔ አመልጣኛለች፣ የኔ አልሆነም፣ የኔ ልትሆን የምትገባት ሶስቱን መስፈርት ያሟላችው አልሆነም በሚል እሳቤ ላይ ያለ የቤተክርስቲያን ትምህርት ያለውን እሱ እንደሰማ ነው። በሰማው የቤተክርስቲያን ትምህርት ደግሞ እንግዲህ አንድ አዳም የእሱ የምትሆነው ሔዋን ካልተገናኙ ካልተገጣጠሙ እና ድንገት እንደተረዳሁት ልትመነኩስ ትችላለች። እንግዲህ ያልተገጣጠመ ሁለተኛ እድሉ መመንኮስ ነው በሚል አይነት አስተሳሰብ ነው። እንደኔ አረዳድ ከኋለኛው ጥያቄ ከተረዳሁት ወይም ደግሞ በድምጽ ከምትሰሙት እንደዚህ አይነት አስተምህሮ እኔ አልሰማሁም። ድንገት ሌሎች መምህራን ሰምተው ከሆነ ደግሞ ለመማር ወይ ለማንበብ ዝግጁ ነኝ። ሆኖም ግን እንደ አቅሜ የተለያዩ መምህራንም ሰባኪያንም በጉባኤ ቤትም ሆነ በቅድስት ሥላሴ መንፈሳዊ ኮሌጅም ሆነ በተለያየ ከጋብቻ ጋር የተያያዙ አስተምህሮች ሲነገሩ ለአንድ አዳም እውነት ነው አንዲት ሔዋን ነች የተፈቀደችው፣ እውነት ነው አንድ ለአንድ ተወስኖ መኖር የጋብቻ ዋና ዓላማ። ሆኖም ግን በመጀመሪያ የጠየቃት አይሆንም ብላ ስለሄደች እና ድንገት ብትመነኩስ ያ ሰው በቃ የእሱ ሔዋን ሄዳለች ማለት ነው። ወይም ጋብቻ ያልሆነለት ወይም ጋብቻ አዳሟን ያጣች ሔዋኑን ያጣ መንኩሶ ከሆነ ያኛው ሰው እንዲሁ ይቀራል ማለት ነው። እንዲህ እንዲህ የሚል አስተምህሮ አልተረዳውም። በጥቅሉ ልክ ለልጃችን ላነሳ የምፈልገው በሶስት ነገሮች ተገጣጠምን ነበር ያለው። ለእኔ ሁኔታው ተስማምቶኝ ነበር፣ ፈቅጄ ነበር ነው ያለው። ድንገት እርሱ የፈቀደበት ሁኔታ እግዚአብሔር ያልፈቀደው መስፈርቱ ያልሆነ ከሆነስ? እኛ የፈለግነውን ብቻ አይደለም የምናገኘው፣ እንደሚያስፈልገን አውቆ ነው ፈጣሪያችን ልዑል እግዚአብሔር የሚሰጠን። አስቀድሞ የተፈጠርነው እኮ በዚህ ቦታ እንወለድ ብለን ጠይቀን አይደለም።
ፈቀደ፣ ፈጠረን። በከመ ፈቀደ ይገብር ወበከመ ሀለየ ይፌጽም አልቦ ዘይክል ተዋስኦቱ ይላል አባ ጊዮርጊስ ዘጋስጫ። ያሰበውን ያደርጋል፣ የፈቀደውን የወደደውን ያደርጋል። ለምን እንዲያደረግ ብሎ እግዚአብሔር የሚጠይቀው ማንም የለም። ስለዚህ ወደዚህ ዓለም ስንመጣም እርሱ ፈቅዶ ወዶ ደግሞ በቤተክርስቲያን ልጅነት እንድንኖር ሲያደርግም በፈቃድ እግዚአብሔር ነው። አሁን ታዲያ ወደ ጋብቻና ወደ ታላቁ ተቋም ሲታሰብም ያንተ መስፈርት ሊሆን ይችላል፣ የእግዚአብሔር መስፈርት ካልሆነስ? ያንተ ምኞት ያንተ ፍላጎት ሊሆን ይችላል፣ የእግዚአብሔር ፍላጎት ካልሆነስ? አንድ ነገር እናስተውል፣ እግዚአብሔር አይሳሳትም። ለአዳም የምትገባውን ሔዋንን ሰጥቷል። ለአንተም የምትገባን ሔዋንህን በፈቀደ በወደደ ሰዓት ይገልጥልሃል፣ ይሰጣል። አዳምሽን ወይም አዳምን ወይም ባልሽን በፈቀደ በወደደ ሰዓት እግዚአብሔር ይሰጣል። አንዳንዴ በትዳር ላይ የኛ የአያያዝ ችግር፣ የኛ ያለመግባባት ችግር ትዳር ልናበላሽ እንችላለን እንጂ እግዚአብሔር አይሳሳትም። ይህ ግን ያንተ የሆነችውን ሔዋንን በአንድ ጊዜና በአንተ መስፈርት ብቻ ላትገለጥ ትችላለች። ነገሩ ከገበያ ጋር ባይያያዝም ድንገት ተራ ምሳሌ ቢመስልም ገበያ ገብተን ጫማ ለመግዛት ቁጥራችንን ፈልገን ነው የምንገዛው። ጫማውን ብንወደውም እኮ ልካችን ካልሆነ አንገዛውም። ስለወደድን ብቻ እኮ አንገዛም። ስለወደድካት ብቻ እኮ አታገባትም። ስለወደድሽው ብቻ እኮ አታገቢውም። አንደኛ ፈቃድ እግዚአብሔር ወሳኝ ነው። ሁለተኛም ደግሞ የህሊናና ወይም የመስፈርት ሙሉ ልክ መሆን መገጣጠም ወሳኝ ነው። በአንተ መስፈርት ሶስቱ ነገሮች ሆኗል። ባሰብካት ሔዋን ግን ሶስቱ መስፈርቶች ቦታ ከሌለውስ በአንድ እጅ ይጨበጨባል? ለአንተ ላስቀመጥከው ደረጃ መጥናለች። እሷ ላስቀመጠችው ደረጃ ደግሞ ጥያቄዊ መስፈርቱ ለዛ አልመጥንም ብላ ከሆነስ? ስለዚህም በእኛ ሀሳብና በእኛ መስፈርት ብቻ የሚሆን አይደለም። መስፈርት ማሰብ፣ ራስን ማዘጋጀት ተገቢ ነው። መዘጋጀት ከሰው ነው፣ መልስ ከእግዚአብሔር ነው እንደሚባል፣ አዎ ተገቢ ነው። ግን ስንዘጋጅ ሁሉም ስርዓት አለው፣ ሁሉም ልክ አለው። እናም በሶስቱ ነገሮች ተገጣጥመን ነበር፣ በቃ አብቅቷል አይደለም። አንደኛ በሰው ሰውነታችን እኛ ብቃት የለንም። ድንገት እውቀት ሊኖረን ይችላል እንጂ የኔ ሚስት እሷ ልትሆን ትችላለች ብለን በአንድ ጀንበር ማወቅ አንችልም። ያ ብቃት ይጠይቃል። ወይም ደግሞ ወደ በቁ ሄደን ወይም ደግሞ በተለያየ መንገድ በህልምና በዕጣ ንገሩን ማለትም ይህም የማይገባ መንገድ ነው፣ በጋብቻ ሕይወት መስፈርት ውስጥ ማለት ነው። ሂደትና መገጣጠም ነው ፈቃድ እግዚአብሔርን የሚያሳውቀን። በአንድ ጊዜ ይሄን መስፈርት ያሟላች የሚለው፣ ይሄን መስፈርት ያሟላ የሚለው እግዚአብሔር ያልፈቀደው ከሆነ ሕይወት ይቀጥላል ማለት ነው። ቅድም እንዳልነው ነው። ገበያ ሄደን ሳንገዛም እኮ ልንመለስ እንችላለን። መርካቶ ያጣነውን ዕቃ እኮ መገናኛ ልናገኝ እንችላለን። ይቀጥላል ጉዞ። ስለዚህ እዛ ጋር አላገኘሁትም ማለት በምድር ላይ የለም ማለት ነው እንዴ? ሶስቱን መስፈርቴን የእኔ ሔዋን አላሟላችም ማለት ሌላ ሔዋን የለችም ማለት ነው እንዴ? በቃ እኮ ትተነው የምንመጣው ጫማ የሌላ ሰው ነው ማለት ነው። ልኬ ያልሆነውን ጫማ ገዝቼ ብመጣ ነው ሰው የሚታዘበኝ። የሰው ነው የወሰድኩት። የሰው ሔዋን በእኔ መስፈርት ልውሰድ አይባልም። የሰው አዳም እግዚአብሔር ያዘጋጀልን እንዳልነው ብቃት ቢኖረን ኖሮ ሁላችንም እንደዛ በሆን ነበር። ሆኖም ግን የመመጻደቅ ነው። እንዲህ ያለ ብቃትም ደግሞ አይደለም። ብቃት ኃጢአትን ማየትና በእግዚአብሔር ጽድቅ ስራ መትጋት እንጂ እከሊትን ነው የምታገባው፣ እከሊት ነው ባሌ፣ እከሌ ነው ባሌ፣ እከሊት ነች ሚስቴ ብሎ በአንድ ጀንበርና በጥቂት ጊዜ መወሰን ይህ ብቃት አይደለም። ስለዚህም መጀመሪያ መገጣጠም የሚለካው በፈቃደ እግዚአብሔር ነው። በጓደኝነት ውስጥ የኔ ናት የኔ ነው ብለን የምንወስነው በፈቃድ እግዚአብሔር ነው። የእግዚአብሔርን ፈቃድ ለማወቅ ደግሞ መጀመሪያ እኛ የእግዚአብሔር ሰዎች መሆን አለብን። በእግዚአብሔር መንገድ በመርከቧ ውስጥ መኖር አለብን። በእግዚአብሔር መንገድ ስንሄድ ነው የእግዚአብሔር የሆነውን የምናገኘው ማለት ነው። አንድ ሰው ከ4 ኪሎ ተነስቶ ቦሌ ለመሄድ የቦሌን መንገድ መያዝ አለበት። ቦሌ ለመሄድ የአስኮን መንገድ ከያዘ መቼ ነው ቦሌ የሚደርሰው? የእግዚአብሔርን ለማግኘት የእግዚአብሔርን መንገድ እንያዝ እንጂ መጀመሪያ የእግዚአብሔር መንገድ ንስሐ ነው። የእግዚአብሔር መንገድ ስጋ ወደሙን መቀበል ነው። አስቀድማችሁ ጽድቁና መንግስቱን ሹ፣ ሁሉ ይጨመርላችኋል። እንደፈጠረን ሁሉ የሚድር እሱ ነው። እንደተወለድን ሁሉ ልጅ የሚሰጥ እርሱ ነው። ባልና ሚስትን ምክንያት አድርጎ ከነሱ ዘር የሚተካ ብዙ ተባዙ ያለ አምላካችን ነው።
ሁሉም በጊዜውና በወቅቱ እግዚአብሔር ያደርጋል። የሚሳነው ነገር የለም። መቼ ነው ማገባ ብሎ ዛሬ አግብተው የወለደው አሉ። እኔማ ሚስት አላገኝም ብሎ ዛሬ ባለ ሚስት የሆነው አሉ። የእኔ ባል አልተገለጠልኝም ብሎ ዛሬ ልጅ በልጅ የሆነው አሉ። ማለትም አይገባም ነበር። እግዚአብሔር ይችላል። እግዚአብሔር ይሰጣል። ማጉረምረም አይጠቅምም። መጀመሪያ እኛ በእግዚአብሔር መንገድ እንሆን ነው መጀመሪያ። ከዚያ በኋላ ስለ መስፈርት ስናይ በፈቃድ እግዚአብሔር፣ በእግዚአብሔር ፈቃድ ውስጥ ነው መስፈርት የሚለካው ነው። ለምሳሌ በመንፈሳዊ ሕግ የምናያቸው መስፈርቶች አሉ። በስጋዊ ምልከታችን የምናያቸው ደግሞ የግላዊ መስፈርቶች አሉ። በመንፈሳዊ መስፈርት ለምሳሌ በስርዓት መጽሐፍ በፍትሐ ነገሥት አንቀጽ 24 ላይ ሶስት መገጣጠሞች እንዳልከው ሁሉ ድንገት መስፈርቶች ሶስት ብቻ ላይሆኑ ይችላል። ለምሳሌ ፍትሐ ነገሥት አንቀጽ 24 ላይ አንዲት ሴት ለማጨት ወይም ለመታጨት፣ አንድ ወንድ ለማጨት ወይም በጓደኝነት ለመመስረት የሚያስተውሏቸው ነገሮች ተጽፈዋል። የሃይማኖት አንድ መሆን መስፈርት ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነችን የሆነን ሊተጫጩ ይገባል። ሌላው ዘመዳሞች የሆኑ እንዲተጫጩ አይመከርም። ዘመዳሞችነት ምንድን ነው? የጋብቻ ዝምድና ክልክል ነው። የስጋ ዝምድና ክልክል ነው። መንፈሳዊ ዝምድና አበልጅነት ማለት ነው። በክርስትና አንሺና ተነሺ መካከል መተጫጨት ክልክል ነው። ስለዚህ ፈቃደ እግዚአብሔር ስንል አሁን እያያያዝን ነው። በእነዚህ ሕጎች ውስጥ መስፈርት ማውጣት ፈቃደ እግዚአብሔር ነው። የእግዚአብሔር ፈቃድ በምን ይታወቃል ቢባል በሕጉ መሰረት ነው፣ በቃሉ መሰረት ነው። እና የእግዚአብሔር ቃል ስለመተጫጨት ምን ይላል? በሃይማኖት አንድ መሆንን፣ ከዝምድና ነፃ መሆንን፣ በእድሜ መቀራረብን፣ በምግባራት መቀራረብን፣ በአመለካከት መቀራረብን ምክንያት አድርገው እንዲገጣጠሙ ወይም እንዲተጫጩ መጠናናትን እንዲጀምሩ ይመክራል ማለት ነው። ያውም በመታቀብ በታቅቦ። ከዚህ ውጭ ግን ለምሳሌ ለዝሙት እየተፈላለጉ እግዚአብሔር ፈቅዷል ማለት አልፈቀደም። የእግዚአብሔር ዓላማ ለመልካም ነው፣ ለቅድስና ነው፣ እንድንቀደስ ነው። ስጋዊ ፈቃድ ብቻ ለማከናወን ቀጠሮ እየያዙና እየተጫጩ እግዚአብሔር ፈቅዷል እሷን እንዳገባ ማለት ይህ መዘበት ነው። እግዚአብሔር ደግሞ አይዘበትበትም። ልባችን እኮ ያውቀዋል። እሷን ማገኛት ለፈቃደ ስጋ ነው ብሎ ቀጠሮ እየያዘ አይ እሷን ወድጃታለሁ ማገባት እሷ ነው ማለት እውነት ልብ ያውቀዋል። እውነት ከእሷ ጋብቻ መስርቶ ልጅ ለመውለድ ነው ወይስ ለዝሙት ለሩካቤ ብቻ ነው? እውቅናን መሰረት አድርገው፣ ገንዘብን መሰረት አድርገው፣ ዘረኝነትን መሰረት አድርገው፣ ሀብትን መሰረት አድርገው መስፈርት አድርገው የተቀራረቡ እግዚአብሔር ፈቅዷል ቢሉ በእግዚአብሔር ቃል እያላገጡ ነው፣ እየዘበቱ ነው። አትፈታተነው ነው የሚለው። ዘረኝነት እንዴት መስፈርት ይሆናል? ሀብት ጥሩ ነው፣ ግን ሀብት እንዴት የጋብቻ አንድ መስፈርት ይሆናል? አብረው ሀብት አያፈሩም እንዴ? ስጋዊ ቁንጅና ብቻ እንዴት መስፈርት ይሆናል? በግላዊ መስፈርቱ ቆንጆ በሆነች ወይ መልካ መልካም በሆነ ሊባባሉ ይችላሉ። ግን ውሳጣዊ ውበት ነው መሰረቱ። የማይጠፋ ልብስ የተባለው፣ ሳራን ተመልከቱ የተባለው ደግነት፣ ቅንነት፣ ፈሪሃ እግዚአብሔር ነው። እናም አሁን ፈቃደ እግዚአብሔርን የምንመዝነው በእግዚአብሔር ቃል መሰረት ነው። እያንዳንዱ በመተዳደሪያ ደንቡ እንደሚመዘን ሁሉ እግዚአብሔርም ስለ ጓደኝነት ስለ ጋብቻ የሰጠን ሕግ ምንድን ነው? ስለዚህ በሕጉ መሰረት ሲጠናኑ የእግዚአብሔር ፈቃድ ነው። ከሕጉ መሰረት ከቃሉ መሰረት ውጭ ከሆነ ደግሞ እግዚአብሔር አልፈቀደም፣ እንዲሁም ኃጢአት ነው። ስለዚህ ድንገት እንደዛ ሶስት መስፈርቶች በፍትሐ ነገሥት ነው፣ ከራስ አይምሮ ብቻ ነው፣ ከግላዊ ፍላጎት ብቻ ነው፣ ውሳጣዊ ነገሮች መልክን፣ ቁመናን፣ እድሜን፣ ሀገርን፣ ምንን በማየት ብቻ ነው፣ ውጭ ትወስደኛለች ይወስደኛል በማለት ነው ወይስ ወደ እግዚአብሔር መንግስት ታደርሰኛለች በማለት ነው? ስለዚህ ራሱ መስፈርቱ ግልጽ ሊሆንና ሊተነተን ይገባል። ያ መስፈርት እንኳን በእግዚአብሔር መንገድ በእርሷ መንገድም ቦታ አልተሰጠውም ማለት ነው። ስለዚህ ድጋሚ ማጤን የሚገባው ወደ ራስ መመለስና ፈቃድ እግዚአብሔር መገለጫው ምንድን ነው? በሕጉ መሰረት። ሌላው ፈቃድ እግዚአብሔር መገለጫው ልብን በማዳመጥ ነው። ከልብ በሆነ ፈቃደኝነት ነው። አዎ ብዙ ጊዜ የይስሐቅና የርብቃ ይነሳል። በኦሪት ዘፍጥረት ምዕራፍ 24 ላይ ሽማግሌ ተላከ ወደ ርብቃ ቤተሰቦች፣ ይስሐቅን ለማግባት ትፈቅጃለሽ ወይ ስትባል አሁን የቤተሰብ ተጽዕኖ የለም፣ የሌሎች የወዳጆች ተጽዕኖ የለም። በራሷ ፈቃደኛ መሆኗን ገለጠች።
ስለዚህም ይስሐቅም ፈቃዱ ሆኖ አባቱ ሽማግሌ ልኮለታል። ርብቃም ደግሞ ፈቃደኛ ነኝ አለች። ፈቃድ እግዚአብሔር በልባቸው መፈቃቀድ ታወቀ። አንተ ፈቅደ እሷ ካልፈቀደች እንዴት ይሆናል? ወይም ታግሰ ፈቃዷን ካልጠበክ እንዴት ይሆናል? ስለዚህም በመፈቃቀድ ውስጥ፣ በልቦና ደስታ ውስጥ፣ በልቦና እፎይታ ውስጥ የእግዚአብሔር ፈቃድ ይታወቃል። ያም ለዝሙት ያልሆነ፣ ለጊዜያዊ ነገር ያልሆነ፣ ለመሰናክል ያልሆነ፣ ለጋብቻ ዓላማ፣ ባል ሚስት ሆኖ ለመኖር ዓላማ በፈቃዳቸው በልቦናቸው መፈቃቀድ ውስጥ የእግዚአብሔር ፈቃድ በልቦና ፈቃድ ይታወቃል። እፎይታን ይሰጣል፣ እረፍትን ይሰጣል። ድንገት ቅድም ካነሳን ምሳሌ ጋር አንድ ሰው የሚፈልገውን ጫማ ወይም ልብስ ልኩን ካገኘ ከዚህ በኋላ ይዞ መሄድ ነው። ለመልበስ ነው የሚቸኩለው። ወደ ሌላ ገበያ ላይሄድ ይችላል። ልኩን አግኝቷል። አንድ ክዳን ያለው ዕቃ ክዳኑን ካገኘ ሌላ ክዳን አንፈልግም፣ ልክክ ብሏል። ያንተ የሆነችውን ስታገኝ ልብ ይነግርሃል። ያንቺ የሆነው ስታገኝ ልብሽ፣ ፍርሃት፣ ጥርጣሬ፣ ስጋት አይኖርም። መዋደድ፣ መፈላለግ፣ በተጋባን ዘር በተካን ንጽህናችን ጠብቀን በእግዚአብሔር ፊት በሰው ፊት በከበርን የሚል ልቦና በዚህ መልኩ ክዳኑ ሲያገኝ እረፍት ያገኛል። አዳም ሔዋንን ሲያገኝ እኮ አረፈ። ከዛ በፊትስ እስከምትገለጥለት እኮ ፍጥረታት ሁሉ ሁለት ሁለት ሆነው ሲያይ ስጡኝ አለ አይደል? ሥላሴን ከጀለ እኮ አጨ ፈለገ ማለት ነው። አዎ እግዚአብሔርም ይህን ባወቀ በእንቅልፍና በመንቃት መካከል አድርጎ ከጎኑ ሔዋንን ሰጠው። ማነሽ ምንድነሽ አላለም እኮ፣ ሚስቱ እንደሆነች አወቀ። ስለዚህም ሴት አላት አይደል? ምን ማለት ነው? አጥንትሽ ከአጥንቴ ስጋሽ ከስጋዬ። በኋላ ደግሞ ይባሱኑ ሔዋን አላት። አዎ አሰናክላዋ እንኳን ስሟን አልቀየርም። ሚስቱ እንደሆነች ተቀብሏል። ልቡ አምኖበታል። አብረው እንደወደቁ አብረው እንደሚድኑም አምኗል። እመ ሕያዋን እመቤታችንም በእሷ ተመስላለች። እዚህ ላይ የፈለግኩት አዳም የልቡን መሻት ሔዋንን ሲያገኝ አረጋገጠ። ያንተን ሔዋን ስታገኝ ወደ ሌላም አታስብም፣ ወደ ሌላም አታስብም። እንደ አዳም ወደ ምስጋና፣ ወደ ቀጣይ ሕይወት የኔ ናት የኔ ነው የሚለው ልብ ያረጋግጣል። የዚህ ተቃራኒ ግን እርግጠኛ ያለመሆን፣ መጠራጠር፣ ስጋት፣ ፍርሃት። እንዴ አንዳንዶች እኮ ለጋብቻ ዋዜማ ላይ ሆነው ላገባ ተዘጋጅቻለሁ ግን አላምነውም የሚሉ አሉ። ጊዜ ሰጥቶ ማሰብ ነው። እግዚአብሔር ያልፈቀደው ከሆነስ ችኩል ለመጉደል ይቸኩላል ይላል። እንዲህ ያለ ነገር በአንድ ጀንበር አይወሰንም። እንደው ቃሉ ደስ ባይልም በቲፎዞም አይወሰንም። ርብቃ ቤተሰቦቿ ስለወደዱለት ሳይሆን ራሷ ስለወደደችው ነው ያገባችው። ዘፍጥረት 24 ላይ የምትወዳትን ነው ማግባት ያለብህ፣ የምትወጂውን ነው። እናቴ ስለወደዱት የሰፈር ሰው ስለወደደው አይደለም። ያ ሌላ ጉዳይ ነው። ብዙዎቹ ታዲያ ሌላ ሰው የወደደላቸውን እሷ ግን እኔ ፍርሃት አለኝ፣ አላምነውም፣ እጠራጠራለሁ፣ ምንም አይናፍቀኝም፣ ግን ልንጋባ ነው፣ ጠጅ ተጥሏል፣ ካርድ ተበትኗል ይላሉ። ጠጁም ቢበላሽ ካርዱም ቢሰበሰብ ይሻላል ሕይወትሽ ከሚበተን። ግልጹን ማወቅ ስላለብን ነው። አሁንም የኔ የሆነችው አጣች አጣት ብለህ ልትወስን አይገባም። ያንተ ያልሆነች ከሆነስ፣ ያንተ ሌላ ከሆነችስ፣ ብቃት የለህምና ብቃት የለንምና የግድ እሷ ላይ ልንወስንም አንችልም። እግዚአብሔር ያንተ አይደለችም ወደ ስህተት አትሄድ እያለ ከሆነስ፣ አታስከፋት፣ አንተም አትከፋ፣ ሌላ ውድቀት ውስጥ አትግቡ እያለ ከሆነስ፣ ስለዚህ እንዲሁም በአንድ ወገን በዚህ መንገድ ማየት ይገባል። ፈቃድ እግዚአብሔር ልብን በማዳመጥ በሁለቱም የልቦና ፈቃደኝነት ሔዋንም ደስታዋን አዳም ደስታውን ወይም ደግሞ አብሮነታቸውን ቀጥለው ልጆች እያፈሩ እንደቀጠሉ ሁሉ እነ አቤል እንደተወለዱ ሁሉ አሁንም እንደዚሁ የራሱን ሲያገኝ ልብ ያርፋል፣ እፎይታ ይሰማል። የኔ ናት የኔ ነው የሚል ችግር እንኳን ቢኖር ከነ ችግሯ ከነ ችግሩ በጸጋ እቀበለዋለሁ የሚል ስሜት በልባችን ያድራል። ሰዎችንና ደካማ ጎን ይኖር ከነ ድክመቱ እቀበለዋለሁ ከነ ድክመቷ እቀበላታለሁ የሚል ኃይል ብርታት ይኖራል። ጠንካራ ጎኑ በ percent ካየነው ከፍ ብሎ ይታየናል። ጠንካራ ጎኑ ብዙ ነው። ጠንካራ ጎኗ ብዙ ነው። እግዚአብሔር የሰጠኝ እሷን ነው። ምንም ደካማ ጎን ቢኖራት እኔም ደካማ ነኝ፣ የኔን ደካማ ግን ትችላለች፣ የእሷንም እችላለሁ የሚል ስሜት በልቦናችን ሲያሳድር የፈቃድ እግዚአብሔር ነው።
ሌላው ከዚህ ሀሳብ የአመለካከት መቀራረብ ነው። የጋብቻ አመለካከት መቀራረብ የፈቃድ እግዚአብሔር መገለጫ ነው። የሁኔታዎች መገጣጠም ልክ ገና ከጉዞ ጀምሮ የአብርሃም ሎሌ እሷ መሆኗን እግዚአብሔር እየገለጠለት እንደሄደ ሁሉ የሀሳብ የግድ አንድ አይነት መሆን ላይጠበቅብን ይችላል። ጾታችንም እኮ የተለያየ ነው። አንድ የሚያደርገን ሃይማኖት፣ ምግባር፣ መንፈሳዊ መንገድ ነው። ከዛ ውጭ ግን እሷ ቀይ ቀለም ብትወድ እሱ ቢጫ ቀለም ቢወድ ልዩነት ያለ ነው። እሱ ማህበራዊ ኑሮ ላይ ጎበዝ ቢሆን እሷ ማህበራዊ ኑሮ ላይ ደካማ ብትሆን በጸጋ መቀበል። አንዱ ተናጋሪ ቢሆን አንዱ ዝምተኛ ቢሆን እንዲሁም እንደዚህ አይነት ነው። አንዱ አባካኝ ቢሆን አንዱ ጠንቃቃ ቢሆን እንዲሁም ይሄ ነው ሲዋሃድ የጋብቻ ምስጢር የሚያሰኘው። አንዳንዱ እንደኔ ካልሆነች ሊል ይችላል አይደል? እንደኔ ካልሆነች የምንለው ሃይማኖት ላይ፣ የንስሐ ውሳኔ ላይ፣ የቁርባን ውሳኔ ላይ፣ የጋብቻ ዓላማ ላይ፣ ዘር መተካት ዓላማ ላይ የመሳሰለው እነዚህ ራሱን የቻለ ዝርዝሮች አሉ። መሰረታዊ ጉዳዮች ላይ እግዚአብሔር አንድ ያደረገውን በሚለው ጉዳዮች ማለት ነው። ከዛ ውጭ ግን ሌሎች አመለካከቶች ላይ መገጣጠም በራሱ የእግዚአብሔር ፈቃድ መገለጫ ነው። ለምሳሌ ልጅ መውለድን መውደድ፣ ቤተክርስቲያን መሄድን መውደድ፣ መንፈሳዊ ጋብቻን መውደድ፣ ሀገርን ድሃን እየረዱ እያገዙ የመኖር አስተሳሰብ መውደድ፣ ሁለቱም ጋር ተቀራራቢ ምሳሌ ማለት ነው። ተቀራራቢ ምልከታዎች፣ ተቀራራቢ ፍላጎቶች፣ የፍላጎት መዋሃድ፣ የአመለካከት መቀራረብ፣ የምፈልገው አይነት ሀሳብ ነው ያለሽ ወይም ደግሞ የጎደለኝን ሀሳብ ምትሞይልኝ ነሽ የሚል በአመለካከት ውስጥ የሚገኙ ልውውጦች ጉድለትን የሚሞላ ወይም ደግሞ ደካማ ጎንን የሚያሳድግ፣ ደካማ ጎን የሚያሳድግ ማለት እችላለሁ ግን ድክመት አለ የሚለውን የሚያጎብዝ ማለት ነው። እየቻለን ማድረግ ያቃተንን በእሷ ማድረግ ስንችል፣ እየቻለን ለማድረግ የሰነፍነውን በእሱ ማድረግ ስንችል፣ በእንደዚህ አይነት የአመለካከት ውህደቶች ውስጥ ፈቃድ እግዚአብሔር ይታወቃል። እና እኔ ሶስት መስፈርት ያልካቸውን ድጋሚ ብታያቸው፣ ፈቃደ እግዚአብሔርን አሁን ባለውና ሌሎችንም መምህራን በመጠየቅ ፈቃደ እግዚአብሔር በምን ይታወቃል የሚለውን ማየት፣ የመጨረሻ መስፈርትን በማጤን መስፈርትን ማጤን፣ መንፈሳዊ መስፈርቶች አሉ ቅድም ያልናቸው አይነት፣ ስጋዊ ወይም ያኗኗር የግል ፍላጎት መስፈርቶች አሉ። ለምሳሌ አንድ ሰው እድሜን መስፈርት ቢያደርግ መብቱ ነው። ይሄ ማለት ነውር ነው፣ ኃጢአት ነው፣ ዝሙት ነው አንልም። ከሕገ ቤተክርስቲያንም ሩቅ አልሄደም። ለምሳሌ አንዲት ልጅ ድንገት ጓደኛዋ ወይም ደግሞ ለማጨት የጠየቀው ከ20 ዓመት በላይ የሚበልጣት ከሆነ አይ እድሜያችን በጣም ይለያያል፣ ከ20 ዓመት በላይ እድሜ፣ ከ15 ዓመት በላይ እድሜ አንተ ትልቅ ነህ፣ እኔ ደግሞ እድሜ ትንሽ ነው። በተለያዩ ሁኔታዎች በኋላ ልዩነቶች ሊበዙ ይችላሉ። ስለዚህ በእድሜ መለያየታችን ምክንያት ፈቃደኛ አልሆንም ብትል እውነቷን ነው። እሱም እንደዚሁ ከእንደዚህ ወንዱም እንደዚሁ። ስለዚህ ክብርን ትህትናን ጠብቆ ማለት ነው። በዚህ ምክንያት ላይሆን ይችላል መባባል ነውር አይደለም። ተቀራርቦ በፍቅርና በእውነተኛ አገላለጽ ላልሆን እችላለሁ፣ ላልሆንሽ እችላለሁ፣ ድንገት በዚህ መንገድ ያንቺ አዳም ላልሆን እችላለሁ ማለት እኮ ጨዋነት ነው። በትህትና ማሳወቅ። አስቀድሞም ግን ገና መስፈርትን ሲያዘጋጁም በህሊና ማዘጋጀትም ክፉ አይደለም። ሆኖም ግን ያ ስጋዊ መስፈርት ብዙ ጊዜ በፍቅር ሊተካ፣ በሌሎች መስፈርቶች ሊተካ ይችላል። ለምሳሌ ድንገት ቀይ፣ ጠይም፣ ቀጭን፣ ወፍራም ብለው ሰዎች ሊያስቡ ይችላሉ። ለዝሙትና ለፈቃደ ስጋ አይሁን እንጂ ይህን ማሰባቸው ነውር አይደለም። ሰው እኮ በየአይነት ምግብ ቢቀርብለት የፈለገውን ነው የሚጎርሰው፣ ያልፈለገውን ሊተው ይችላል። ምግብ እንኳን መርጠን ነው። ስለዚህም የትዳር አጋሪ እንዲህ ብትሆንልኝ እንዲህ ቢሆንልኝ ማለት ነውር አይደለም። በስጋዊ አኗኗር መስፈርት ውስጥ ከመንፈሳዊ መንገድ ብዙ የራቀ አይሁን፣ መመጻደቅ አይሁን፣ መታበይ አይሁን፣ ራስን ማኩራራት አይሁን እንጂ ለምሳሌ ትንሽ የተማረች ብትሆን ትንሽ የተማረ ቢሆን ቢሉም ጉዳት የለም። ግን በሌሎች መስፈርቶች ተዋደው የተማረ ባይሆን ያንን ፍቅር ያሸንፋል ማለት ነው። በሌሎች መስፈርቶች ተዋደው ድንገት ቀይ ባትሆን እሱ በህሊናው ምግባሯ ቀይና ውበት ነውና ያሸንፋል ማለት ነው። ስለዚህ እንደ ሀሳብ ትኩረት የሚሰጠው መንፈሳዊ መስፈርት ነው። በመቀጠል ደግሞ ስጋዊ ወይም ደግሞ የውስጥ ምርጫ ነው። ያንን ለዝሙት አይሁን ለመመጻደቅ አይሁን እንጂ በመስፈርት መሰረት ብለን መነጋገር ይቻላል። ፍጹም ነገር ግን አናገኝምና እናቀናንሳለን ማለት ነው።
አይ ግድ የለም ይሄ ይበልጣል፣ ይሄ ይበልጥብኛል፣ እዚህ ጋር ደካማ ጎን እንኳን ቢኖረው እንደዚህ እንዴ፣ ሌላው ቀርቶ በምንም መልኩ አካል ሊጎድልም ይችላል። የአንደኛው አካል ጎድሎ የአንደኛው ሙሉ አካል ሆነው ተዋደው እኮ ይጋባሉ። ብዙ እኮ ድረናል፣ እየዳርንም ነው። የእሷ አካል መጉደል ለእሱ ምንም አይደለም፣ ሙሉ ነች ለሱ። አይምሯ በቂ ነው፣ እሷነቷ በቂ ነው። የእሱ አካላዊ ነገሩ መግደሉ ለእሷ ለጓደኛው በኋላም ለሚስቱ ምንም አይደለም። አይን ትሆነዋለች፣ መሪ ትሆነዋለች። ስለዚህ እንዲህም እኮ ፍቅር ያሸንፋል። ስለዚህ ግን መጀመሪያ መስፈርት ላይ አይናማ በሆነ እንደዚህ በሆነ ላንል ግን አይምሯችን የሚፈልገው ነገር አለ። ባይሆንስ በሃይማኖታዊ መንገድና በስጋ አኗኗርም ፍቅር ካሸነፈ፣ ሌሎች መስፈርቶች ካሸነፉ የአካል መጉደል እንኳን ጉድለት አይባልም። ዘር ይተካል፣ ሕይወት ይቀጥላል። የወደዱትን ማግባትን የሚያክል ታላቅ ጸጋ የለምና። ስለዚህም ይሄ ነው። በመጨረሻ እዚህ ሀሳብ ላይ የምናነሳው ከምንኩስና ጋር በተያያዘ መንገድ የጋብቻ መገጣጠም ስላልሆነ በቃ ትመነኩሳለች ወይም ይመነኩሳል የሚል አይደለም። ጋብቻ ምንኩስና ጋብቻ ሲሰናከል የሚኖሩት ሕይወት፣ ጋብቻ እምቢ ያለው የሚመርጠው ሕይወት አይደለም። የእኔ አዳም አልተገኘም ተብሎ አይመነኮስም። የእኔ ሔዋን አልተገኘችም ተብሎ አይመነኮስም። ከጋብቻ ይልቅ ምንኩስና ይሻለኛል ተብሎ ግን ይመነኮሳል። ሙሉ ዘመኔን ድንግልናዬን ወይም ደግሞ በምነና ኑሮ መኖር ይበጀኛል ይሻለኛል ብሎ ፈቃደ እግዚአብሔርም ይሄ ነው ብሎ በሱባኤ ጠይቆ መጽሐፍትን አንቦ መምህራን አማክሮ ምነና የተቀደሰ አኗኗር ነው። ጋብቻም ቅዱስ ሕይወት ነው፣ ምነናም ቅዱስ ሕይወት ነው። ሁለቱንም ግን አላግባብ ከያዝነው ሁለቱም ደግሞ ለመርገምም ይሆናል። ስለዚህም ጋብቻ እምቢ ያለው ምርጫ ማጣት አይደለም፣ ምንኩስና እግዚአብሔርን መምረጥ፣ ቤተ ክርስቲያንን የዘላለም ሙሽሪት አድርጎ መምረጥ እኮ ነው። ከእግዚአብሔር ቤተ ክርስቲያን ጋር ቃል ኪዳን መገባባት ነው እኮ ጋብቻ። ራሳቸውን ጃንደረባ ያደረጉ አሉ። ራስ መጥወተ ርዕስ ነው። ስለዚህም አይ አይደለም እኔ በመስፈርቴ መሰረት ስላመለጠችኝ እሷም ደግሞ በቃ የኔ መስፈርት መንኩሳለች ማለት ነው አይደለም። በዛ መንገድ አይደለም። በዓለም ላይ ወንዶች ይብዙ ሴቶች ይብዙ፣ በአንዳንድ ሀገሮች ላይ ወንዶች ይብዙ ሴቶች ይብዙ፣ ይህ የእግዚአብሔር ተፈጥሮ ነው። ግን የሚገርመው ማግባት የፈቀደ ሁሉ ያገባል፣ መመነን የፈቀደም ደግሞ እግዚአብሔር የፈቀደለት ይመንናል። ይህ የእግዚአብሔር አሰራር ነው እንጂ የኛ አመልጣለችና ገዳም ትገብታለች የእኔ ሄዷልና መንኩሷል ብለን ምንቋጫው አይደለም። ወደ ምነና ሄደውም በትክክል እግዚአብሔር ፈቅዶለት መንፈሳዊ ፍሬ እያፈራ በመክሊቱ እያተረፈ ሊኖር ነው። ስለዚህ ከዚህኛው አስተምህሮ ወጥተን የምነና ፈቃድ እንኳን ያለው መጽሐፍት አንቦ መምህራን ጠይቆ ስርዓተ ምንኩስናን በሚገባ አውቆ ገና በወጣኒነት 7 ዓመትና እንደየገዳሙ ሕግ ደግሞ በወጣኒነት ራሱን ፈትኖ ራሷን ፈትና የሚኖሩት ሕይወት እንጂ በጣም ብዙ ወንዶች ሞከርኩ ጋብቻ እምቢ አለኝ፣ በመስፈርቴ መሰረት የኔን ፍቅረኛ አላገኘውም በቃ ብለው የሚያቆይ የምርጫ ማጣት ሕይወት አይደለም። ስለዚህም ማግባት እፈልጋለሁ በጋብቻ መኖር እወዳለሁ ካልክ ጠያቂያችን፣ ሌሎችም እንደዛው ወንድሞችም ሴቶችም ራሳችሁን በእግዚአብሔር መንገድ አንጹና ተዘጋጁ። እድሜያችሁ ጊዜያችሁ አሁን ነው የሚለውን ራሳችሁን መዝኑ። ካህን አማክሩ፣ የቅርብ ባልንጀሮቻችሁን አማክሩ። ስለመጠናናት ስለመተጫጫት ሕጉን፣ ስርዓቱን፣ መስፈርቱን ቀድማችሁ እወቁ። ከዚህ በኋላ በፈቃደ እግዚአብሔር መሰረት በአግባቡና በስርዓቱ መጠናናትን ብቅ ያለ ጠያቂና ወይም ደግሞ መጠያየቆች መፈላለጎች ካሉ ሞክሩ። ራስን በመጠበቅ ከዝሙት በመጠበቅ ካልሆነ በሰላምና በፍቅር በመለያየት ቀጣይ ሕይወትን ደግሞ እንደዚሁ በፈቀደው መንገድ ይኬዳል ማለት ነው። ይህንን ነው። ከሁሉ በላይ ግን አውቀነው እንድንጠናና አውቀነው ወደ ጋብቻ እንድንሄድ ግን በእውነት እመክራለሁ። ለዚህም አጠቃላይ የማደርገው ምሳሌ መኪና ለመንዳት ማወቅ የመኪና አነዳድል ለማወቅ መኪና መግዛት አይጠበቅብንም። መኪና ሳንገዛም እኮ መንጃ ፍቃድ ማውጣት እንችላለን። መኪናው ሲመጣ አነዳዱን እንችላለን ማለት ነው፣ ተዘጋጅቶ መጠበቅ። ስለ እጮኝነት ለማወቅ የግድ መተጫጨት አይጠበቅባችሁም። ስለ ጋብቻ ለማወቅ የግድ ማግባት አይጠበቃችሁም። በተቃራኒው ስለ በሽታ ለማወቅ መታመም አለብኝ እንዴ? ስለዚህ ስለ ቀጣይ ሕይወት ለማወቅ የግድ እዛ ውስጥ መሆን የለብንም። ቀድመን መተጫጨት ምንድን ነው? ፈቃደ እግዚአብሔር በምን ይታወቃል?
በምን መልኩ ነው የኔ መሆኗን ማረጋግጠው? የኔ መሆኑን ማረጋግጠው? ተማሩ፣ መምህራን ጠይቁ። በሰንበት ትምህርት ቤት በተለያዩ መንፈሳዊ ጉባኤያትና በመምህራንም እገዛ አግኙ። ራሳችሁን አዘጋጁ። ከዛ እጮኛ ስትመጣ ወይም እጮኛ ሲመጣ አትቸገሩም ማለት ነው። በስርዓቱ ታስኬዱታላችሁ። እየተጠናኑ ብዙ ጊዜ ፈጅቶ በዝሙት ከመውደቅና ብዙ መሰናክል ውስጥ ከመግባትም ትቆጠባላችሁ። በአግባቡ በመጠናናት ወደ ተቀደሰው ኑሮ ትገባላችሁ። ስለዚህ እውቀቱ ይቅደም፣ ራስን ማዘጋጀት ይቅደም። መስፈርትን በመንፈሳዊና በስጋዊ ሀሳብም ከቃለ እግዚአብሔር በማነጻጸር መስፈርትን ማጤን ይቅደም እላለሁ። ረድኤተ እግዚአብሔር ከሁላችን ጋር።